ምዕራፍ 24። በለዓምም እስራኤልን መባረክ በእግዚአብሔር ፊት መልካም እንደሆነ ባየ ጊዜ እንደ ልማዱ ለማሟርት ወደፊት አልሄደም። ነገር ግን ወደ ምድረ በዳ ፊቱን መለሰ። በለዓምም ዓይኑን አንስቶ እስራኤል በየነገዳቸው ሲጓዙ አየ። የእግዚአብሔርንም መንፈስ በላዩ መጣ፣ በምሳሌም ይናገር ጀመር፣ እንዲህም አለ። የቢዖር ልጁ በለዓምን እንዲህ ይላል፣ በትክክል የሚያይ ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ ሁሉን የሚችል የአምላኩን ራእይ የሚያይ፣ ተኝቶ ዓይኖቹ የተከፈቱለት እንዲህ ይላል፣ ያዕቆብ ሆይ ቤቶችህ፣ እስራኤል ሆይ ድንኳኖችህ ምንኛ ያምራሉ! እንደሚጋረዱ ዛፎች፣ በወንዝ ዳር እንዳሉ የተክል ቦታዎች፣ እግዚአብሔር እንደተከላቸው ድንኳኖች፣ በውሃም ዳር እንዳሉ ዝግባዎች ናቸው። ከዘሩ ሰው ይወጣል፣ ብዙ ሕዝብንም ይገዛል። መንግሥትም ከአጋግ ይልቅ ከፍ ከፍ ትላለች፣ መንግሥቱም ትሰፋለች። እግዚአብሔር ከግብፅ መርቶ አውጥቶታል። አንድ ቀንድ እንዳለው ክብር አለው። ጠላቶችን አሕዛብን ይባላል፣ አጥንቶቻቸውንም ይሰባበራል። በፍላጾችም ጠላቶችን ይወጋዋል፣ አርፈዋል። እንደ አንበሳና እንደ አንበሳ ደቦል ተጋድመዋል። ማን ያስነሣዋል? የሚመርቁህ ሁሉ የተመረቁ ይሁኑ፣ የሚረግሙህም ሁሉ የተረገሙ ይሁኑ። ባላቅም በበለዓም ላይ ተቆጣ፣ እጆቹንም አጨበጨበ። ባላቅም በለዓምን አለው፣ ጠላቶችን ትረግም ዘንድ ጠራሁህ፣ እነሆ ፈጽመህ መረቅሃቸው። ይህ ሦስተኛህ ነው። አሁንም እንግዲህ ወደ ስፍራህ ሂድ። እኔ አከብርሃለሁ ብዬ ነበር፣ እግዚአብሔር ግን እነሆ ክብርህን ከለከለ። በለዓምም ባላቅን አለው፣ ባላቅ በቤቱ የሞላውን ብርና ወርቅ ቢሰጠኝ፣ መልካምን ወይም ክፉውን ከልቤ ለማድረግ የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። እግዚአብሔር የተናገረውን እርሱን እናገራለሁ ብዬ ወደ እኔ ለላክሃቸው መልእክተኞችህን አልተናገርኋችሁም? አሁንም እነሆ ወደ ሕዝቤ እሄዳለሁ እና ይህ ሕዝብ በኋለኛው ዘመን በሕዝብህ ላይ የሚያደርገውን እነግርሃለሁ። የበለዓምም የመጨረሻው ትንቢት። በምሳሌም ይናገር ጀመር፣ እንዲህም አለ። የቢዖር ልጁ በለዓምን እንዲህ ይላል፣ በትክክል የሚያይ ሰው እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ፣ የልዑልንም ዕውቀት የሚያውቅ፣ ሁሉንም የሚችል የአምላክን ራእይ የሚያይ፣ ተኝቶ ዓይኖቹ የተከፈቱለት እንዲህ ይላል፣ አየዋለሁ፣ አሁን ግን አይደለም፣ እባርከዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤልም ሰው ይነሣል። የሞዓብንም አለቆች ይመታል፣ የሐሴትንም ልጆች ሁሉ ይማርካል። ኤዶምያስም ርስቱ ይሆናል፣ ጠላቱ ኤሳው ደግሞ ርስቱ ይሆናል። እስራኤልም በኃይል ያደርጋል፣ ከያዕቆብም ኃያል ሰው ይወጣል። ከከተማው የቀሩትን ያጠፋል። አማሌቅንም አይቶ በምሳሌ ይናገር ጀመር፣ እንዲህም አለ። አማሌቅ የአሕዛብ አለቃ ነበረ፣ ዘራቸውንም ይጠፋል። ቂንዮናውያንም አይቶ በምሳሌ ይናገር ጀመር፣ እንዲህም አለ። ማደሪያህ የጸናች ናት፣ ጎጆህም በእንባ ላይ ተሰርቶአል። ቢዖር የጥፋት ጎጆ ቢሆንም አስር ይማርክሃል። ዐግንም ባየው ጊዜ በምሳሌ ይናገር ጀመር፣ እንዲህም አለ። እግዚአብሔር ይህን ሲያደርግ አወይ ማን በሕይወት ይኖራል? ከኬጦንም እጁ የሚወጣው አሦርንና ዕብራውያንን ያስጨንቃል፣ እርሱም በአንድነት ይጠፋሉ። በለዓምም ተነሣ፣ ተመልሶም ወደ ስፍራው ሄደ። ባላቅም ደግሞ ወደ ቤቱ ገባ።